አሁን ስንት ልጅ?
አራት ልጆች አሉ።
አራት ልጆች፣
ሶስት ሴቶች፣ አንድ ወንድ ልጅ።
አንድ ወንድ። አይ ተወካይ ካለ ይበቃል።
መጨረሻ ላይ ወንድ ልጅ እግዚአብሔር ሰጥቶናል።
እሺ፣ ወደ ኃላፊነቱ እየጨረስኩ ነው ጥያቄዎችን። ወደ ኃላፊነቱ እንመለስና እንግዲህ ቤተክርስቲያን እያገለገሉ እንደገና በመንግስት ከፍተኛ የስልጣን ቦታ ላይ ሆኖ ህዝብና መንግስትን ማገልገል እንደው ይፈራል እስካሁን ድረስ ያ ዘመን ብቻም ሳይሆን እና ከአንተ ተሞክሮ ብዙ ነገር እንወስዳለን ብዬ አስባለሁኝ። ምክንያቱም ማህበረ ቅዱሳን ራሱ ከሚወቀስበት አንዱ ወጣቶችን ገፍቷል፣ ወንድም እህቶቻችንን ገፍቶ ከቤተ መንግስት አርቋል እየተባለ ነው እና ያኔ ደግሞ ስሰማ እኛ ልጆች ሆነንም አንተንም ስናይ በቴሌቪዥን ስትመጣ ራሱ የማህበረ ቅዱሳን ሰው ነው እንደገና ባለስልጣን ነው የሚባለው እና አልከበደም ይህን ሁሉ ኃላፊነት ተሸክም ሰው ከአንተ የሚጠብቀው ነገር?
ከባድ ነው። ምንድነው ከባድ የሚያደርገው? ማህበረ ቅዱሳን በቤተክርስቲያን በመቆሙ ሁሉም ሰው ፍጹም ሆኖ እንዲጠብቀዋል። ምንም ነገር እንዲቆጣ አይጠብቅም፣ እንዲናደድ አይጠብቅም። ሲናገር በቃ ለሁሉም ሰው ማስደሰት አለበት የሚለው አለ እና ይሄ በቃ ሰውም ሲያጠፋ እንድትናገሪው ሳታደርጊ በቃ መንፈሳዊ አይደለም መቆጣት አለበት እንዴ መንፈሳዊ አለበት እንዴ ሰው መቅጣት አለበት ይላል። ያው ማህበረ ቅዱሳን በወቅቱ እኛ አብዛኞቻችን በመንግስት መዋቅር ውስጥ ገብቶ አገልግሎት እንዲሰጥ ብዙ አንገፋፋም። ለምንድን ነው? ያው ፍራቻም ስላለ አገልግሎታችን ላይ ያሰናክለናል፣ አላማችን ያስተናል፣ politicize ያደርገናል ብለን ካለ ፍራቻ ነው እንጂ ተገቢ ነው ብለን አናምንም። ምክንያቱም በስነ ምግባር የታነጸ ሀገሩንም ቤተክርስቲያኑንም ህዝብን ሁሉም ህዝብ እኩል የሚያይ ዜጋ ያስፈልጋታል ሀገሪቷ። የኛ ሀገር ሁሉም ሰው ሳያበላልጥ በየትኛውም ቦታ ይሁን በየትኛውም ሃይማኖት ደረጃ ያለ ሰው ቢሆን ያለም ቢሆን የእኛ ቤተክርስቲያን አስተምህሮ ሁሉም እኩል እዩ ነው የምትለው። ስለዚህ ከዚህ አንጻር እኔ እዛ ኃላፊ ስሆን እንደ ደግሞ እዚህ ደግሞ ትልቅ ኃላፊነት ሁለቱም ጋር ትልቅ ኃላፊነት በሚኖርበት ጊዜ ትልቁ ስጋቴ አርአያ መሆን የሚችለው ነገር ላይ እግዚአብሔር እንዲያግዘኝ ነበር መታገል። በአጋጣሚ ስራው ከባድ ቦታ ነው የነበርኩት። በጣም ለህዝብ የሚያጋልጥ በጣም ትኩረት የሚሰጥ 24 ሰዓት እንቅልፍ የሚከለክል ስለነበረ ብዙ ጊዜ ወንድሞቼ ጸሎት እንዲያደርጉልኝ እንዲያግዘኝ በተቻለ መጠን ለህዝብ ሁሉ ጥሩ እኩል አገልጋይ እንደሆን ለማድረግ ጥረት አድርጌያለሁ። እንግዲህ ሰው ሁሌ ተሳካልኝ ሊል አይችልም። እኔ አሁን የምችለውን ያህል አቅሜን የፈቀደውን ያህል ለማድረግ ሞክሬያለሁ። የምፈልገውን ነገር ግን አድርጌያለሁ፣ አላደረግኩትም። መስሪያ ቤቴን በምፈልገው ደረጃ ሌላ ሀገር ሄጄ ቀንቼ በምመጣበት ደረጃ ለማድረስ ታገልኩ እንጂ እዛ ቦታ ለማድረስ ያው የኔ ብቻ ድካም ስለማያመጣው በቃ ረክቼ ወጥቻለሁ ማለት አልችልም። ግን ሰው በቀጠሮ ባለጉዳይ እንዳይንከራተት አድርጌያለሁ። እኔ ጋር ማንም ጊዜ በቀጠሮ ባለጉዳይ አይመጣም። Any time ቢሮ ካለሁኝ ያናግረኛል። ሊፍት ላይ ቢያገኘኝ ያናግረኛል። መንገድ ላይ ቢያገኘኝ ያናግረኛል። የምፈራ ሰው አይደለሁም። ቀላል ሰው እንደሆነ አድርጎኛል። የትም ቦታ እገኛለሁ። በተቻለ መጠን ሰውን ለማዳመጥ ጥረት አደርጋለሁ። ማንም ሰው መጥቶ ቅሬታውን ከሰማው አዳምጬ መፍትሄ ለመስጠት ጥረት አድርጌያለሁ። ምችል አድርጌያለሁ። ግን እንደው አሁንም በዛም እያለሁ ሳስብ ከዚህ በለጠ መስራት እችል አልነበረም ወይ ስል ይቻል ነበር፣ ይቻል ነበር እና ለዛ ሁሉ አቅም ግን በማህበረ ቅዱሳን መቆየቴ ነው። ምክንያቱም ያን ያህል ትዕግስት እንዲኖረኝ ረጅም ጊዜም በኢትዮጵያ በነበረው ስርዓትም በነበረው ጊዜም ረጅም ዓመት ይህን ያህል አንድ ቦታ የተቀመጠ ሰው የለም። የለም። አዎ አንዳንድ ሰዎች 18 ዓመት የደረሱ አሉ። ረጅም ዓመት ነው ያገኘሁት። ከ9 ያላነሰ ሚኒስቴር ጋር አብሬ ሰርቻለሁ። ከነዚህ ሁሉ የተለያዩ እውቀት የተለያዩ እይታ ካላቸው ሰው ጋር ችዬ የሚሰጠኝን assignment አንድ ጊዜም በመንግስት የሰጠኝ ኃላፊነት ከአቅሜ በላይ ካልሆነ በስተቀር fail ያደረግኩት ነገር የለም። ብዙውኑ ያው እንደ ሀገሪቷ ነባራዊ ሁኔታ ለማሳካት ሞክሬያለሁ። ይሄ ሁሉ ያገዘኝ የነበረው እዚህ የነበረው የስራ ትጋት፣ ስራን ከጥቅም ጋር ሳይሆን በነፃ የመስራት ልምድ ማህበረ ቅዱሳን ትልቁ ያስተማረኝ ስራን ብቻ እንጂ ስራን ከጥቅም ጋር አለማገናኘት፣ ስራ ከውጤት ጋር እንጂ ከራስ ጥቅም ጋር አለማገናኘት በጣም ነው ያስተማረኝ። በነፃ ማገልገል፣ በነፃ መስራት፣ እንቅልፍ ሰርቶ ያለ እንቅልፍ መስራት፣ ተርቦ መስራት፣ ሌሊት መስራት፣ ከሌሊት ጠዋት ተነስቶ መስራት፣ ሳይደክሙ መስራት፣ የሰው ምስጋና ከማንም ሳይቀበሉ መስራት እኔ ማህበረ ቅዱሳን አስተምሮኛል።
ያን ቦታ አገልግሎት ነው ብሎ ማገልገል እግዚአብሔር
ያው ነው። የትም ቦታ እኮ አገልግሎት ነው፣ ህዝብ ነው እያገለገልሽ ያለው። ሁለት ደግሞ ማህበረ ቅዱሳን ትልቁ ያገዘኝ multi discipline ያለው professional የተሰበሰበው እና እኔ ስለ engineering በደንብ እውቀት አለኝ ከኢንጂነሮች ጋር፣ ስለ ሕክምና ብዙ እውቀት አለኝ ከሐኪሞች ጋር። ሐኪሞች አሉ፣ psychologist አሉ፣ የታሪክ ምሁራን አሉ።
ሁሉም ሙያ ስላለ ስብጥራችን፣ ስለዚህ እውቀት የማግኘት፣ የቸገረኝን የመረዳት፣ አጋዥ የማግኘት እድሉ ፈጥሮልኛል። ስለዚህ የሰውን ማዳመጥ፣ ምክንያቱም ማህበረ ቅዱሳን የ group ስራ ስለነበረ የሌላውን ሳታዳምጪ በጋራ መስራት እና ሰውን የረዥም ሰዓት ሳሰለች የማዳመጥ፣ የሰውን እውቀትን የመጠቀም፣ የሰውን ጉልበትን፣ የሰውን እውቀትን ተጠቅሞ ጥሩ ውጤት ማምጣትን መስሪያ ቤቴ ላይ ተግባራዊ እንዳደርግ ማህበረ ቅዱሳን በጣም ነው ያገዘኝ። ምክንያቱም በጣም ብዙ ትዕግስትን አስተምሮኛል። ብዙ እውቀትን ከሰው እንዳዳምጥ አድርጎኛል። ያንን ይዤ ነው የምሄደው። ሁለት ደግሞ ኃላፊነትን መቀበል፣ የመንግስት ኃላፊነት የህዝብ ኃላፊነት ነው። ከቤተሰብ አገልግሎት ላይ ይቻላል ህዝብን ማገልገል፣ ህዝብ እንዳይቸገር ማድረግ፣ የህዝብን ኑሮ ሁኔታ እንዲቀየር የሚችው ማድረግ እኔ ከቤተሰብ አገልግሎት ላይ ይቻላል ነበርና ወንድሞቼም ያግዙኝ ነበር። የሰሙትን ወሬ ቶሎ ይነግሩኛል። ቅሬታ ካለውም ሰው ይነግረኛል። እንዴት ካሳሁን መንፈሳዊ ሆኖ እንዴት እንዲናገራል ስለመባል ንግግሬ ይቆጠባል። እርምጃ መውሰድ የግድ አመራር ላይ ሊሆን ይችላል፣ ግን ግብታዊ እርምጃ ላለመውሰድ ተነቃለሁ። ሰው እንዲማር፣ መጨረሻ ደግሞ የማይማር ከሆነ ደግሞ የግድ በምክር ብቻ ሰው ስለማይማር ስሜታዊ እንዳልሆን፣ ስሜት ውስጥ እንዳልገባ፣ አንዳንድ ጊዜ ራሴንም እንድጎዳ አግዞኛል። ራሴን ጎድቼ ሰው ራሱን እንዲያርም፣ ራሱ የተሻለ ቦታ እንዲወስድ ለማድረግ እድል ሰጥቶኛልና ማህበረ ቅዱሳን ማገልገሌ ነው ያንን ያህል ረዥም ዓመት ጽናት እንዲኖረኝ ያደረገውና ትልቅ አስተዋጽኦ አለው ማህበረ ቅዱሳን።
ግን አሁን ላሉት ምን ትመክራለህ ካስዬ? እንደው በሚኒስትር ቦታ ያሉ፣ በተለያየ ከፍተኛ ኃላፊነት ቦታ ሆነው ቤተ ክርስቲያኗን ፈርተው እንደውም ኦርቶዶክስ እንዲሆኑ እንዳይታወቁ የሚፈልጉም አሉ፣ የሚያገለግሉትም እንዳሉ ሆነው እነሱን አልነካንም፣ እናከብራለን።
እኔ በየትኛውም በእውነት በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ያው ኢትዮጵያ ያው በኢትዮጵያ ኦርቶዶክስ ምዕመናንን ትልቅ ድርሻ ቢኖራቸውም በተለያዩ ሃይማኖት ያሉ ያለባት ሀገር ስለሆነች እንደ መንግስት አመራር ሁሉም ማህበረሰብ ነው አስተዳደር ቦታ ላይ የሚቀመጠው እና ሃይማኖት ትልቅ ጥቅም አለው።
ግን
እኔ ኦርቶዶክስ ስለሆንኩ ብቻ አይደለም። በየትኛውም ሃይማኖት እኔ እስከማውቀው ድረስ ወገንን መውደድ፣ ህዝብ መውደድ፣ ሰውን መውደድ፣ ሰውን በሰውነቱ መውደድ፣ ሰውን በሰውነቱ ማክበር ቀላል ነገር አለ። ሰውን በሰውነቱ ካከበርሽ እንግዳ ሆኖ ቢመጣ፣ አገልግሎት ፈልጎ አንቺ ጋር ቢመጣ ቦታ ትሰጪዋለሽ እና ያለንን ሃይማኖት በሚሰጠን ህግ መሰረት የመንግስት አገልጋይ ብንሆን አሁን ኢትዮጵያ ውስጥ ያለው ቀውስ አይኖርም፣ ቀውስ አይኖርም። እና እኔ በኢትዮጵያ ኦርቶዶክስ ምዕመናን የሆኑም ከኢትዮጵያ ኦርቶዶክስም በኢትዮጵያ ሙስሊምም ወይም የፕሮቴስታንት ሃይማኖት ያሉ ሰዎችም ቢሆን ሃይማኖት ወሳኝ ነው። የኢትዮጵያ ኦርቶዶክስ ደግሞ ብዙ አስተምሯ ሀገር በመውደድ ላይ የበለጠ፣ እንደውም መንፈሳዊ ትምህርት ከምታስተምር ይልቅ ሀገርሽን እንድትወድ የምታስተምርሽ ይበልጣል። አቡነ ጎርጎርዮስ ሲያስተምሩ እኔ የቤተክርስቲያን ትምህርት ሚስጥራትን ካስተማሩት የበለጠ ይቺ ሀገር ማን አላት? እናንተ ናችሁ ያላችኋት። ይቺ ቤተክርስቲያን ማን አላት? እናንተ ናችሁ ያሏት። ቤተክርስቲያኑም ሀገርንም ማዳን የምትችሉት እናንተ ናችሁ። እውነተኛ ሆናችሁ በታማኝነት ስታገለግሉ፣ ራሳችሁን ጎድታችሁ ወገንን ስታገለግሉ ብለው በእውነት ያ ምክር ነው ለእኛ በዛ ሁሉ ውጥረት፣ በዛ ሁሉ ከባድ ከፍተኛ ዝቅተኛ ራሴንን ጤና እስኪታወቅ ድረስ ህዝብ ማገልገል ተገቢ ነው ብዬ፣ ማህበሬን ማገልገል ተገቢ ነው ብዬ ግን በዛ ሁሉ ሂደት ውስጥ ነው። ስለዚህ እኔ ቤተክርስቲያንን ጠጋ ብሎ ጸሎት ማድረግ ያስፈልጋል። ሰው ልጅ ከእግዚአብሔር ጋር አብሮ ያስፈልጋል። ምክንያቱም እኛ ማንቆጣጠር ዓለም ውስጥ ነው እየሰራን ያለውና የእግዚአብሔር አጋዝነት ወሳኝ ነው። እኔ በጣም ብዙ ጊዜ አልዋሽም፣ ከአቅሜ በላይ ነገር ሲያጋጥመኝ እኔ ምን የምጸልየውንም አላውቅም፣ ግን ቤተክርስቲያን መሄድን አልረሳም። በቃ አንዳንድ ጊዜ ቤተክርስቲያን ቆሜ ራሱ ስራው ይመጣብኛል። በቃ ለጸሎት ለማድረግ ቆሜ ስራው በቃ ስራው ራሱ በቃ ለመጸለይ እስኪከለክለኝ ድረስ ማለት ነው። ግን ለእኔ ልክ እዛ በመሄዴ ብቻ መፍትሄ እንዳገኘው ቆጥረዋለሁ። ደግሞ መፍትሄ አግኝቻለሁ። አንዳንድ ጊዜ ከባድ ነገሮች ይመጣሉ። የምትወስናቸው ውሳኔዎች ለሕዝብም ለሀገርም ሊጎዱም ሊጠቅሙ የሚችሉ ነገሮች ሲመጡ እውነተኛ ውሳኔ ለመወሰን ትፈተኛለሽ፣ ትጨንቀሻል። ስለዚህ ያንን ለማን ትነግሪያለሽ? እንዲያግዝሽ እግዚአብሔር ፊት መቆም አለብሽ እና እኔ እሄዳለሁ። በጣም አንዳንድ ጊዜ በጣም ከባሰብኝ ኪዳነ ምሕረት እሄዳለሁ። ካልሆነ እስጢፋኖስ ይቀርበኛል፣ እስጢፋኖስ ጋር እሄዳለሁ። ያ ብዙ ጊዜ ያው ልጆቼን ትምህርት ቤት ሳደርስ ጠዋት ጠዋት እንደው ሌላ ባላሳያቸው ተሳልሞ መሄድን ለማስተማር እሞክራለሁ። ግን በጣም የባሰብኝ ጊዜ ሁለት ጊዜ እሄዳለሁ። ምክንያቱም ትንሽ ብዙ መናገር ቆሜ የምመለስበት ቀን አለ። በቃ እኮ ጸሎቱን ትቼ ስለ ስራው አስቤ ኧረ እባክህ ከዚህ ይሄን ነገር ፍታልኝ ነው። እኔ ብዙ ጊዜ እግዚአብሔርን ፊት መለምነው እንደ ስራዬን ባርክልኝ፣ ልጆቼን ባርክልኝ፣ እኔ ገንዘብ ስጠኝ፣ ደሞዝ ጨምርልኝ ብዬም አላውቅም። ምክንያቱም ሁለቱ ወሳኞች ናቸው። ምክንያቱም ስራው ብዙ ሰው ነው አንቺ ጋር የሚመጣው፣ የተለያየ ፍላጎት ያለው ሰው ነው የሚመጣው። አንቺን አውቆ ይመጣል፣ ስለ አንቺ ሳያውቅ ይመጣል፣ አንቺ የሚፈትንሽ አለ፣ በእውነተኛ ይመጣል። እነዚህን ሁሉ አጣጥሞ ወደሚፈለገው ለመውሰድ እግዚአብሔር እንዲያግዝ።
የትራንስፖርት ሴክተሩ ደግሞ ከባድ ነው።
ከባድ ነው። በስነ ምግባር ከባድ ነው። እኔ ብቻ የምሰራው ስራ አለም፣ በፌዴራል አለ፣ በክልል አለ፣ ብዙ ሰራተኛ ነው ያለው። እያንዳንዱ ሰው እኛን አምኖ ነው የሚንቀሳቀሰው። ከቤቱ ሲወጣ እኛን አምኖ ነው የሚንቀሳቀሰው። ይህን ታማኝነት በኃላፊነት ለመወጣት አንቺ ብቻሽን አትችይውም። ስለዚህ የእግዚአብሔር አጋዥነት ስለሚያስፈልግ ያው እግዚአብሔር እንዲያግዘኝ ለምኜዋለሁ። የእሱ እገዛ ስላለ ነው 20 ዓመት እዛ ላይ ለመቆየት የቻልኩት እንጂ በእኔ ብቃትም አይደለም። ሰው ፍጹም ሊሆን አይችልም። እግዚአብሔር ግን በቃ በምሰራ ሁሉ እንዲባርክልኝ፣ እውነት ስራ ሰርቼ በሰላም ስራዬን እንድወጣ ነው። በዛው መልኩ እግዚአብሔር አምላክ እስከ መጨረሻ ከጎኔ ስለሆነ በሰላም ጨርሻለሁ።
ከዛ በኋላም እንግዲህ በምስጋና በሰራተኞቹ ባለሀብቱ በየእንትኑ
ያው ባለሀብቱም ፕሮግራም አዘጋጅቶ ሸኝቶኛል። ሰራተኛውም ስራ ዘግቶ፣ በጣም ምስኪን ሰራተኛ ገንዘብ አዋጥቶ ሽልማት አዘጋጅቶ ድግስ ደግሶ ሸኝቶኛል። ሁሉም ሰው በእውነት መንገድ ላይ ሁሉ ሳገኝ እኔ በፊት እንደዚህ ሰው ያቀኛል፣ ሰው ይህን ያህል ቦታ ይሰጠኛል ብዬ አልገመትም።
ለቤተ ክርስቲያንም ትልቅ ነገር ነው። ለዛ ነው የምናነሳው።
እግዚአብሔር ምስክሬ ነው። ስወጣ እንደው እንደ አርቲስት ሆንኩት፣ ፈርምልኝ የሚል ሰው ሁሉ ያጋጠመኝ፣ አንተ ጥሩ ሰው ብሎ ከኋላ አቶ ካሳሁን ብሎ እኔ አላውቀውም እየጠራኝ ያለ፣ ባገኘ ቦታ ሁሉ ለራሴ ጉዳይ ስንቀሳቀስ፣ አሁን በኋላ የገባሁባቸው ስራዎች ላይም ለስራ ጉዳይ አሁን ፕሮቶኮል ስላልነበረ የተለያዩ ቦታ ስንቀሳቀስ በእውነት እዛ የደከምኩበትን ነገር እዛ እያለሁ አይደለም የተጠቀምኩበት፣ እዛ እያለሁ አይደለም። ሆነ ሰው አንዳንዱ ሰው ወንበር ላይ ያለ ነው የሚጠብቀው አይደለ? እኔ ክብሬን ያገኘሁት ከወረድኩ በኋላ ነው፣ ከወንበሬ ከወጣ በኋላ ነው። ብዙ ሰዎች ደውለው ና ከኛ ጋር ስራ እንፈልግሃለን። እኔ ለእኔ ትልቅ ነገር ነበር።
እዛ ላይ በሰራው ስራ ነው ዞሮ ዞሮ
አላቃቸውም፣ እግዚአብሔር ምስክሬ ነው። መቼ እንዳስተናገድኳቸው አላውቅም። ግን እና ከኛ ጋር ስራ ያሉኝ ያሉ፣ ሲያገኙ አቅፈው የሳሙኝ ያሉ፣ ጥሩ ሰው ያሉኝ ሰዎች አሉ። እና አንዳንድ ጊዜ በእውነት እንኳንም ቶሎ አወቅኩት፣ ለካ ደክሜ እንደው ቁሳዊ ነገር ባሊዝም ሞራሌን ትልቅ ሞራል የሰው ፍቅር ይዤ ወጥቻለሁ ብዬ እንዳስብ እንደውም በጣም የበለጠ ደስ ያለኝ በኋላ በኋላ ነው።
ከወጣ በኋላ
የዛ ጊዜ ጉዳቱ ነው እንቅልፍ ማጣቴ፣ መሰቃየቴ፣ እንደው ጤናዬም አንዳንድ ጊዜ ወጣ ገባ እያለ ስላስቸገረኝ እሱን ነበር ማሰብ። በኋላ ግን ብዙ አትርፌያለሁ። እግዚአብሔር አመሰግነዋለሁ።
ዞሮ ዞሮ ቅድም ያልከው ነው። ሰውን ብቻ ሳይሆን እግዚአብሔርን ፈርቶ ማገልገል መልሶ በኋላ ይከፍላል የሚለውን አሁን በኃላፊነት ላሉ ብዙ አስተማሪ ይሆናል ብዬ አስባለሁ።
እግዚአብሔር ይመስገን።
አንድ ገጠመኝ ግን እናንሳ። እዚሁ በኃላፊነት ቦታ ሆነህ እንግዲህ በፌዴራል ደረጃ ዋና ዳይሬክተር ሆነህ ኃላፊ ሆነህ እያለ እዚህ መተህ ህንፃው ሲሰራ ያው የአናጺነት ተግባርህን አከናውነህ ስትሄድ ያጋጠመህ ነበረ። የትራፊኩን እናንሳው።
እንግዲህ አንድ ጊዜ ሰው ከየት እንደምታወጣ አላውቅም። ልክ ነው። እዚች የማር ቅዱሳን ሱቅ ማደስ አለብኝ ብዬ ተነሳሁኝ እና ቶሎ ብዙ ቀን እንዲዘጋ ስላልፈለኩኝ ቅዳሜ ዕለት ከሰዓት ጀመርኳት ስራ አስፈቅጄ ወጥቼ የዛ ጊዜ ከዛ ቅዳሜ ስሰራ ዋልኩኝ። ማታ ዓርብ ዕለት አፈራረስኩት። ስሰራ ዋልኩኝ። እዛው ነው ያደርነው። ልጆች አሉ። ቅዳሜ ስንሰራ ዋልን፣ እዛው አደርን። እሁድ ቀን 8 ሰዓት ላይ ለመጨረስ ስል ቀለም አለቀብኝ። ቀለም እንጨቱን ሁሉ ነገር ጨርሰን የማስዋብ ስራ እና ቀለም እየቀባን ቀለም ስላለቀ የዛ ጊዜ መምሪያ ኃላፊ ነበርኩኝ። ከነቱታዬ መኪና ነበረኝና ቀለም ለመግዛት እዚህ አሁን ፈርሷል ቤተ መንግስት መብራት ላይ ግርግሩ አካባቢ ላይ እሱ ጠርዝ ላይ የህንፃ መሳሪያዎች ነበሩ። ደግሞ አይዘጉም፣ ይገርማል። ልገዛ ስሄድ ልክ ቅድስተ ማርያም መብራት ስሻገር መብራቱን በደንብ አላየሁት ይሁን እንጃ ወደ ቅድስተ ማርያም ጋር አለፍ እንዳለ ትራፊክ ቆሞ አስቆመኝ። የማን መኪና ነው ያዝከው አለኝ። የራሴ ነው አልኩት። ቱታ ለብሻለሁ። ቱታው ቀለም በቀለም ነው፣ የመንግስት መኪና ነው። እና ከዛ መታወቂያ አምጣ አለኝ። መታወቂያ አውጥቼ ስሰጠው
ያው ሰርቀህ እየነዳህ ነው ብሎ ነው፣ ከአንተ አይጠብቅም። እሺ
ያው መጀመሪያ እኔ ከሌላ ሰው መኪና መስሎት ነበረ። ከዛ መታወቂያ ሲያይ አቶ ከሌ ከሌ የዚህ መምሪያ ኃላፊ ነኝ፣ አጠቃላይ ይህንን ትራፊኩ ምናምኑን regulate ከማድረግ ነው። አየና ሰላምታ ሰጡኝና
ጌታዬ እንደው እንደዚሁ ነው ጨርሰው ብዬ ነው።
እርሶማ አይቀጡም አለኝ። ያው ትራፊኩ ክብር ሰጠኝ ማለት ነው። በእውነት ክብር
እንደዚሁ ነው። አይከብድም ግን አለ ስትል ሰምቻለሁ። አንዴ ቀለው እንደዛ ሆነ አለባበስ
ምክንያቱም አልጠበቀም፣ አልፈርድበትም። ስራው ነው። እኔ አጥፍቻለሁ። አስቆመኝ። መኪናው እንደዚህ ቱታ የለበሰ ቀለም የሚቀባ ሰው የሚይዘው መኪና አይደለም። ሲጠይቅ መታወቂያ ሳይ ግን ያው ክብሬ ተሰጥቶ ሸኝቶኛል። የኔ መጀመሪያ ጊዜ ደነግጫለሁ ትራፊኩ ሲይዘኝ። ያው ለምንድን ነው መጥፎ አርአያ እንደሆነም አልፈልግም። መጥፎ አርአያም እንደሆን ስለማልፈልግ ደንግጫለሁ። ባልያዝ ደስ ይለኝ ነበር እና ትራፊኩ ይዞኝ ግን እንደገና ሰላምታ ሰጥቶን ሲለኝ ሳላስብ ሰላምታ ሲሰጠኝ ደነገጥኩኝ። በኋላ መለሰልኝ። ከዛ ወዲህ ጊዜ ግን መጠንቀቅ ጀመርኩኝ።
ከሴ በማህበረ ቅዱሳን ታሪክ በርካታ የፈተና ዓመታት ነበሩ። 2002ን ግን እናንሳው፣ አንተንም ስለሚመለከት ብዬ ነው። በቀጥታም 2002 ላይ እንግዲህ ጠቅላይ ቤተ ክህነት ያሉ አባቶች አንዳንድ እንበል እንግዲህ መልካሞችም ስላሉ አንዳንድ አባቶች ማህበረ ቅዱሳን በማያውቅበት ሁኔታ ስብሰባ ተጠርቶ ከመንግስት ባለስልጣናት ጭምር ቅዱስነታቸው በወቅቱ አቡነ ጳውሎስ በነበሩበትም ሰዓት እንግዲህ ይፍረስ የሚል ምክረ ሀሳብ የመሰለ ነገር ቀርቦ ነበር። በወቅቱ አልነበርክም አንተ፣ ስብሰባ ስለነበረ ከምን ታሪኩ እንዲነሳ ፈልጌ ነው አንተ ጋር እንግዲህ አንተ ሀገር አማን ብለህ ያው መቼም በጸሎቱ አብረህ ተሳትፋል።
ጠዋት ጸሎት ተሳልፌ ወደ ስራ ሄድኩ።
ሄድክ ከጸሎቱ በኋላ። ከዛ በኋላ ግን ማህበረ ቅዱሳን ሊፈርስልህ ነው የሚል text ገባ።
አንድ ወንድማችን ላከልኝ።
አዎ፣ እስኪ text ኡ ሲገባ የነበረው ስሜት ጀምረህ ቀጥልልኝ።
አይ በጣም ከባድ ነበር ለእኔ። ትልቅ ስብሰባ ላይ ነበርኩኝ። መድረክ እመራ ነበር። እንደገቡ አውቃለሁ። አጀንዳውን አናውቀውም፣ ግን የሆነ ነገር እንዳለ ተረድተናል። ለምን ከተለመደው ውጭ ነው ስብሰባ የተጠራ ነው። እኛ የመንግስት ሰራተኞች ስለሆንን የመንግስት ስራችን ሰዓት ላይ ምንም ሌላ ስራ እንድንሰራበት አንፈልግም። በመስሪያ ቤታችን ታማኝ ለስራችን ታማኝ መሆን ስላለብን እና ሁልጊዜ ከቤተ ክህነት ጋር የሚኖረን ስብሰባ ከስራ ሰዓት ውጭ ነው። የዛ ቀን ግን በስራ ሰዓት ተጠየቅን። እንዴ የመንግስት ሰራተኞች ነን፣ ስራ ለቀን መውጣት አንችልም እና ለምን በስራ እና እንዲቀየርን ስንጠይቅ መቀየር አይችልም ሲባል በስራ ቀን በስራ ሰዓት መምጣት አለባቸው ሲባል ከተለመደው የስብሰባ ጥሪ አይነት ውጭ ስለሆነ የሆነ ነገር እንዳለ ተረድተን ጸሎት እንዲደረግልን ለገዳም ልከን እኛ ግን ጠዋት የመረጥናቸው ልኡካን እንዲሄዱ አድርገን ጠዋት ጸሎት አድርገን ውዳሴ ማርያም ደግሞ እነሱ ሄዱ፣ እኔ ወደ ስራ ሄድኩኝ። ስራዬን ጀምሬ ስብሰባዬን እያጋመስኩ እያለሁ ካሳሁን እንግዲህ ዛሬ የመጨረሻ ቀን ነው፣ ማህበረ ቅዱሳን የሚፈርስበት ሁኔታ ተመቻችቶ ነው የተጠራ ነው የሚል text ደረሰኝ። እኔ በቃ የዛ ጊዜ ራሴን አላውቅም እንግዲህ የሚለውን ብዬ ጉባኤውን ስብሰባውን በተንኩት። ስብሰባውን በህይወቴ እንደ ቀን አጋጥሞኝ አያውቅም። ይቅርታ ጠይቄ ስብሰባውን ሌላ ጊዜ በትኜ መጣሁኝ። ስመጣ ሚዲያዎች የኢትዮጵያ ቴሌቪዥን ሚዲያ ካሜራ ሙሉ ግቢ ተገጥሟል። ኤፍኤም ሬዲዮኖች፣ የኢትዮጵያ ፋና ሬዲዮን፣ እነዚህ ሬዲዮኖች ማህበረ ቅዱሳን ከመንግስት ጋር ድርድር እንደጀመረ መዘገብ ጀምሯል። አጀንዳው አይታወቅም። ስንገባ ከገባን ወዲህ መውጣት አልተፈቀደም።
ግቢውን በጸጥታ
በጸጥታ ከፍተኛ የፌዴራል ፖሊስ ኃይል አለ። Plus ደግሞ ስንገባ በጣም ትልልቅ የምንላቸው የመንግስት ባለስልጣናት ከጠቅላይ ሚኒስትሩ አማካሪ ጀምሮ የፌዴራል ጉዳይ ሚኒስቴር፣ የፌዴራል ጉዳይ ሚኒስቴር የሃይማኖት ዘርፍ ኃላፊ እና ፓትርያርኩ ያሉበት፣ የተወሰኑ አንድ ሰባት ስምንት ሊቃነ ጳጳሳት ያሉበት እና ምንም አጀንዳው ማናውቅ መድረክ ስለነበረ ለእኔ ትልቅ ከባድ ነበር እና እንደውም የሚባለው እንደተባለው በመጨረሻ እንግዲህ እግዚአብሔር አምላክ በፈለገው መልኩ እንዲጠናቀቅ አደረገው እንጂ ከባድ ነበር ለኛ እና በጣም ከባድ ነው። በሚገርምሽ ሁኔታ ግን ምንም ዝግጅት ባናደርግ፣ ምንም አጀንዳ ባናደርግ እውነት ይዘን ስለሄድን ለቀረበልን ብዙ ገጽ ክሶች ማን ምን እንደሚናገር ባንናገርም ግን እጃችን አውጥተን በተፈቀደልን መሰረት ሙሉ ለሙሉ ጉዳዩ ውሸት እንደሆነ፣ እውነት እንዳልሆነ፣ አንድም የተባለው እኛን እንደማይወክል ባለምንም መፍራት ሚዲያዎች ባሉበት መልስ መግለጽ እና ችለን። በወቅቱ የነበሩ ሚዲያ ጋዜጠኞች አስታውሳለሁ። ሻይ ሰዓት ላይ ስንገኝ እናንተ ከእንደነዚህ አካል ጋር ነው እንደ የምትሰሩት ብሎ ያናገረኝ የጌታ የዛ ቀን ፕሮግራሙ ሚዲያውን እንዲቀረጽ ይመራ የነበረው ጋዜጠኛ ለእኔ እንዲያናግሮኛል። ያቀኝ ስለነበረ በስራ በጣም ነው ያዘኑልን፣ በጣም ነው ያዘኑልን። እንደዚህ አይነት ጭካኔ ያለበት ክስ በራሳችን የቤተክርስቲያን አገልጋዮች ከአባቶች መነኮሳት ይቀርባል ተብሎ አልተገመተም። በመጨረሻ መግለጫ ተዘጋጅቶ ነበር የተዘጋጀው። መግለጫው ተነስቶ መንግስት እንቅስቃሴ ውስጥ እንዲገባ፣ በእውነት ለመናገር በወቅቱ የተገኙት የመንግስት አካላት መጨረሻ ላይ በነበረው ክርክር መጀመሪያ ተነግሯቸው በመጡት ሁኔታ እንዳልሆነ የተረዱ ይመስለኛል። እኛ አቋማችንን no ብለን ስንገልጽ እንድንገልጽ ተፈቅዶልን ለመጀመሪያ ጊዜ ማለት ይቻላል balanced የሆነ ዜና በመንግስት ሚዲያ ተላለፈ እና ከባድ ነው። መነሻው ከባድ ነበረ፣ ግን ማለቂያው ግን እግዚአብሔር በፈቀደው ቢያንስ እውነት ቅዱሳን ያገለግለው የተባለው ክስም እውነት እንዳልሆነ በነፃነት ተናግረን ተከራክረን አሳምነን ሚዲያ ላይም በዛ መልኩ እንዲቀርብልን ተደርጎ የተዘገበበት ጊዜ ነው። ያ ቀን በዛ መልኩ ባይቋጭ ኖሮ በማግስቱ ማህበረ ቅዱሳን መቀጠሉን እርግጠኛ ነበር።
ላንተ ግን ከባድ አልነበረም? ምክንያቱም በመንግስት ኃላፊነት ለአንተ ትይዩ የሆኑ ሰዎች
ከባድ ነበረ። ከባድ ነበረ። ተናግሬያለሁ፣ እዛም ተናግሬያለሁ። እኔ ያው ታውቁኛላችሁ፣ መጨረሻ የተናገርኩት እኔ ነኝ። እኔ የቱ ጋር እንደነበርኩኝ እዛ ያሉ ሰዎች ያውቁኛል። እኔ ያለሁበት በጣም በስራዬ ሰፊ ስለሆነ ይታወቃለሁና እኔ ታውቁኛላችሁ። እና እንደውም መንግስት ይህንን ማህበር በጀት በጅቶ ማገዝ አለበት። ምክንያቱም ሙስናን ለመከላከል ብዙ በጀት እንደሚያፈስ ይታወቃል። በበጀት በተለያየ መንገድ የሚያፈሰው በጀት እንደዚህ አይነት ለሀገርም ለራሳቸው ታማኝ የሆኑ እግዚአብሔር የሚፈሩ ትውልድ ማፍራትን የሚያገለግል ማህበርን በዚህ መልኩ መፈረጅ ተገቢ አይደለም። እንደውም ልንታገዝ ይገባል። እንደውም ልታግዙን ይገባል። እኛ እኮ እየሰራን ያለ ነው ዝም ብሎ መንፈሳዊ ብቻ እንዲሆን እንዲጸልይ ብቻ ሳይሆን እውነተኛ ሰው እንዲሆን፣ ሀገሩን እንዲሆን፣ ሀገር እንዲያገለግል፣ ሁሉንም እኩል እንዲያይ፣ እንደዚህ አይነት ለሁሉም ዜጋ እኩል የሚያይ አስተሳሰብ ያለው ዜጋ ለማፍራት ነው እየታገለ ያለን ነው። ስለዚህ ከዚህ አንጻር አሁን ያለው ክስ እኛን አይወክልንም በሚል መጨረሻ ነገር ያደረኩት ያው የሚፈቀድለት ተብሎ ለእኔ ነበርና ለእኔ ከባድ ነው። ምክንያቱም እኔ ያው እንግዲህ በስጋ ካየሽው በመንግስት ወንበር ላይ ቁጭ ብለሽ መንግስትን ሀሳብ
መሞገት ለአንድ አካል ወግነህ
መሞገት ግን እውነት ስለነበረ ምንም የሚያስፈራኝ ነገር አይደለም። ስራውን ቢቀር እኔ ህዝብ ለማገልገል ነው እንጂ እዛ የተቀመጥኩት በግሌ የምጠቀመው የተለየ ጥቅም አላገኘም። እኔ የተለየ መንግስት ማንኛውም ሰራተኛ የሚያገኘው ደሞዝ አገኛለሁ። ከዚያ የተለየ ነገር አቶ ካሳሁን ጋራ ሻይ ጠጥቻለሁ የሚል ሰው መውጣት አይቻልም። ይሄ በየመድረኩ የምናገረው ነው። የተለየ ነገር አላደርግም እኔ፣ ይሄ እውነት ስለሆነ ማለት ነው። ስለዚህ እኔ እውነቱ ነው ለመንግስትም ስለማይጠቅመው፣ ለመንግስትም የተሳሳተ መንገድ ቢሄድ ይሄንን ትውልድ ቢያጣ ማህበረ ቅዱሳን የሚሰራውን ነገር ማጣት ለመንግስትም አደጋ ስለሆነ፣ ምክንያቱም ገጠር መሄድ ይችላል፣ መምህራኖች ማየት ይችላል። አብዛኛዎቹ ታማኝ ሆነው ራሳቸውን ጎድተው በትንሽ ደሞዝ ሀገርን እያገለገሉ ያሉ፣ ቤተክርስቲያን ማገልገል ሁለተኛ ነው ማለት ይቻላል። ቤተክርስቲያን ከምናገለግለው የበለጠ መንግስትን፣ ህዝብን ነው የምናገለግለውና ያንን part መታየት አለበት። ይሄ ደግሞ በቤተክርስቲያኑ የተባለው ውሸት ነው የሚለው መልስ ነው። በሚገርምሽ ሁኔታ አስተያየት የተጠየቁ ሊቃነ ጳጳሳት አንድም ሁኔታ እኛ ከጠበቅነው በላይ ነው ስለኛ ተከላክለው ትክክል አይደላችሁ፣ እንደውም አይመለከታችሁም፣ ልጆቻችንን እነሱ ናቸው እንደውም ከኛ ጋር ያሉት፣ እኛ በገጠርም በከተማም ውጭ ሀገርም ስንሄድ እነሱ ናቸው ያሉት፣ እኛ ከኛ ጋር ማን አለ ብለው የእኛን አገልግሎት ተገቢ አገልግሎት እንደሆነና ለሀገር እንደሚጠቅም ያስረዱልን። እግዚአብሔር አምላክ ያው ሁልጊዜ ጭንቀት ሲመጣ ስንጨነቅ እኛ አይደለም፣ በተለይ ሚዲያ የሰሙ ወንድሞቻችን ሁሉም እያለቀሰ ነበረ። ወንድሞቻችን ህጉ በቃ ምክንያቱም አንዳንድ ጊዜ ወቅቱም ትንሽ ከ97 ምርጫ በኋላ ትንሽ የነበረው የፖለቲካ አለመረጋጋቱም ሊጎዳን እንደሚችል ስለተረዱ ያ ነገር ወደ ማህበረ ቅዱሳን መጥቶ ማህበረ ቅዱሳንን አገልግሎቱን ያቋርጠዋል፣ ይጎዳዋል የሚል ብዙ ሰው ነው ያለቀሰው። ግን እግዚአብሔር በጥሩ መልኩ
በመልካም አጠና ሁሌም ስሰማው የሚገርመኝ ታሪክ ነው።
በጣም ከባድ ነበር።
አንተም በተመለከተ ደግሞ በተለይ የመንግስት ቦታ ላይ ከፍተኛ ኃላፊነት ሆነ የመንግስት ባለስልጣናቱ ጋር ለሃይማኖት ወግኖ መከራከር አሁን ስናስበው ከባድ ነው። በተለይ ያኔ አሁንም እና እሱ ነው የሚገርመኝም።
ከባድ ነው፣ አልተለመደም። ደግሞ በሚገርም ሁኔታ እኔ በጣም ረጅም ዓመት ስለተቀመጥኩኝ ለህዝቡ በጣም ይገርመዋል።
ቅድም በነገራችን ላይ እሺ
እና ምን ይባላል፣ አይ አቶ ካሳሁን እኮ ብፁዕ ቅዱስ አቡነ ጳውሎስ ልጄ ስለሆነ እንዳትነካብኝ ብለው ለዋናው ለጠቅላይ ሚኒስትሩ ትእዛዝ ሰጥተውት ነው እሱ እኮ የማይቀየረው ተብሎ ይወራል። ያው እኛ ሀገር ደክመሽ ለፍተሽ ብትይ የሆነ ነገር አለ ወይ ዘመድ አለው ባለስልጣን ካልተባለ ሰው ደክሞ በኋላ እኔ አሁን ይሄ ብዙ ይወራል።
ከእሳቸው በኋላም እኮ ብዙ ቀጠልክ።
ምክንያቱም ይሄን በጣም ብዙ ሰው በሚቀየርበት ሰዓት ላይ አመራር በጣም ሲቀየር እንዳልኩሽ እኔ 9 ሚኒስቴር ሲቀይር ሲቀየር እኔ እዛ ቦታ ነው ያለሁት። በጣም ረዥም ቦታ ደግሞ በጣም አስቸጋሪ ቦታ ነው የምሰራው። እና በኋላ እኔ አንድ ጊዜ ቅዱስነታቸውን ያው ለአገልግሎት ስንገባ ጠየኳቸው። ቅዱስነቱ አቤት፣ እንደው የሚባለው ነገር ያውቃሉ ወይ? ምንድን ነው የሚባለው ደግሞ ምን ብላችሁ ታስወራላችሁ? አይ ካሳሁን እኮ ይሄን ያህል ዘመን የተቀመጠው እርስዎ ለጠቅላይ ሚኒስትሩ የኔ ልጅ ስለሆነ እንዳትነካብኝ ስላሉት ነው ብል እንደው በጣም ነው የሳቁትና ልጅ እኔ የማውቀው ነገር የለም እባክህ ደግሞ እንዲህ ማስወራት ጀመራሉ። አንዳንድ ጊዜ ስታገለግይም ያው ይሰጥሻል እንደዚህ።
ይሄ በራስ መተማመን ከየት መጣ ብሎ የመጠየቅ ይኖራል።
አዎ፣ ምክንያቱም ከተለመደ ውጭ ነው። አየሽ ብዙ ጊዜ ምርጫዎች ሲከናወኑ፣ አዲስ ካቢኔ ሲቋቋም፣ መንግስት ካቢኔ አዲስ ሚኒስትር ሲያቋቋም ብዙ መስሪያ ቤቶች አዲስ ኃላፊዎች ይመጣሉ። እኔ እንግዲህ አላቅም፣ መልፋቴን እግዚአብሔር አይቶ አመራሩም በቃ ይሄ ልጅ እየለፋ ነው ለሀገር ይጠቅማል ብሎ ነው ብዬ ገምታለሁ። ወይም የህዝቡን ጸሎት ይሁን አላቅም፣ ረዥም ጊዜ ለመቆየት እድል አግኝቻለሁ። በተቻለም በዛ በቆየሁበት ጊዜ የምሞክረውን ያህል ሞክሬያለሁ እና ብዙ ነው ጉልበቴን የሆነኝ የነበረው። አየሽ ከስራ ሰዓት ውጪ ማታ ላይ እዚህ ከወንድሞችሽ ጋር ነው ንጹህ አይምሮ ነው ይዘሽ የምትሄጂው። ስራ ላይ ትደክማለሽ። እዚህ መተሽ ደግሞ እውነትን ነገር ሰምተሽ ተመካክረሽ የጨነቅሽም ነገር አካፍለሽ ስለምትሄጂ እንደገና በማግስቱ ሌላ ጉልበት ታገኛለሽ። የከበደ ነገር ካለ ቢያንስ የሚጸልይልሽ፣ በጸሎት የሚያግዝሽ፣ ስለ አንቺ የሚጨነቅ ሰው ስላለ እግዚአብሔርም በእነሱ በእኔ ደካማው ሳይሆን በሁሉም ወንድሞቼ ሰው ገብቶ ያግዘኛል ማለት ነው። እንግዲህ እና ከባድ ነው። መስከረም 12 የሚከብደው ከአሰሪዎችሽ ጋራ ከአለቆችሽ ጋራ ፊት ለፊት ያውም እነሱ ባመኑበት ትክክል።
በነገራችን ላይ የማንኛውም ፖለቲካ ፓርቲ አባል አልነበርክም።
አይደለም።
አዎ፣ ግልጽ ያን አልተናገርኩም። ከ20 ዓመት በላይ አንድ ተቋም ውስጥ ሲያገለግል በኃላፊነት የፖለቲካ ፓርቲ አባል ሳይሆን ነው እና ይሄ ራሱ አንድ
ማህበረ ቅዱሳን አይፈቅድልኝማ። ተጠይቄያለሁ ብዙ ጊዜ ያው ማህበረ ቅዱሳን ለማይፈቅድ አማራጭ ሰጥቻለሁ። እኔ ማህበረ ቅዱሳንን ጥዬ መውጣት ስለማልችል ስራዬ ከተፈለገ ለስራ ግን በሚገርምሽ ሁኔታ ብዙ አመራሮች ጥያቄ ሁሉ ተነስቶላቸው ካሳሁን ያጎደለው ነገር የለም ቢሆን ደስ ይለናል፣ ግን ለዚህ ብለን ይህን የሚሰራውን ስራ ብለዋል። ይሄ እውነት መናገር ተገቢ ስለሆነ እና ብዙ ጊዜ ለምን መሆን የለበትም መሆን አለበት፣ ለምን ቦታውን ከፈለገ መሆን አለበት የሚል ያው በተለይ እታች ያለው የፖለቲካ አመራሩ ይፈልግ ነበረ ለ protection ስለሚፈልግ እኔም አቋሜ በምገልጽበት ጊዜ እላይ ያለው አመራር ግን ይሄ እንደ criteria አልወሰደብኝም።
አባሉ ማይሰራውን ስራ ከሰራ
የኔን ጉዳይ በእውነት አልተወሰደም። ስራውን እየሰራ ነው፣ በበቂ ሁኔታ እየታገለ ነው፣ ታማኝ ሆኖ እያገለገለ ነው። ይህንን አናስገድደውም የሚል ብዙ ሙከራዎች ቢኖሩም ግን እውነት ለመናገር በዚህ በኩል የተደረገብኝ ግፊት እኔም አቋሜን ገልጬ ስለነበረ በጣም ነው ማለት አይቻልም። ከጥያቄ ያለፈ አልነበረም።
ታዲያ ማህበረ ቅዱሳን መወቀስ ቢወቀስ ይፈረድበታል? በወቃሾቹ እንፈርዳለን፣ በወቃሾቹ እንፈርዳለን። ከፖለቲካ
ምክንያቱም ፈርተን ነው በጊዜው ግልጽ ባልሆነበት ጊዜ ላይ ብንገባ ቀድመን ይሄን ዓላማ ያሳካልን ብለን ነው። በኋላ እኮ conscious ሊሆነ እንደውም በመዘግየታችን ተቆጭተናል። ለምን ሀገራችን ናቸው፣ ሁላችንም ሀገር ማገልገል አለብን። ስለዚህ በየቦታው ገብተን በንጽህና ማገልገል ነበረብን። ቤተክርስቲያንን ብቻ በማገዝ ሀገርን መለወጥ እንደማይቻል፣ የምንፈልገው አስተዳደር እንዲመጣ እንደማይቻል ተረድተናል። በወቅቱ ግን እኛ ይህንን ሁለት ነገር ቦታ ላይ መቆም ስለማንችል ነው ያደረግነው። ከኋላ እኮ ያሉት ትውልድ እንዲገባ እድል ሰጥተናል። በተለይ አመራር ከመሆን ከሆነ policy maker ከሚሆነው ውጪ editorial ከሚዲያ ጋር የተያዘው ብቻ ነው የከለከልነው እንጂ ሌላ አሁን ነፃ ሆኖ አሁን በሁሉም ቦታ አለ። ሁሉም ቦታ ታገኛለች። አሁን ቅዱሳን አሁን ሁሉም ጫፍ ላይ ታገኛቸዋለች። ያ ደስ ይላል። ያው አመለካከት ስለሆነ መብት ነው።
አሁን በተለይ መነቃቃቱ መጥቷል። አጠቃላይ አንድ ጥያቄ መሀል ላይ ዘልዬ ነበር ልመልስህ ነው። እንግዲህ የመጣችሁበት ልበል እናንተ ልበልና ቆየት ነባር ቆየት ያላችሁ አገልጋዮችን ወይም አባላትንና መንገዱን የማህበረ ቅዱሳንን ስታዩት እና አሁን ያለውን ስናይ እንደው ነገ ምን አይነት ማህበረ ቅዱሳን ነው በህሊና ውስጥ ያለው? አሁን ካለው አባል አሁን ካለው ፈተና ሁሉን ነገር ስታየው ነገ ምን አይነት ማህበረ ቅዱሳን ነው በህሊና ውስጥ የሚሳለው?
እንግዲህ ማህበረ ቅዱሳን በዋናነት ስናስቀምጠው የአደረጃጀቱ በሃይማኖት በኢትዮጵያ ኦርቶዶክስ ቤተክርስቲያን ትንቢት ማደረጃ ደረጃ ማምሪያ ይቀመጥ እንጂ እኛ አስበው ነው የነበረው ቤተክርስቲያንን ማሻገር ሀገርን ማሻገር ብለን ወሰን ነው።
ምክንያቱም በስነ ምግባር የታነጸ፣ ለእውነት ያደረ፣ ሀገርን የሚወድ፣ ለሀገር ልማት የሚታገል፣ ለራሱ ታማኝ የሆነ፣ በእግዚአብሔር ፊት የሚቆም ትውልድ ቢኖር ሀገራችን በጣም የታደለች ነው። ስለዚህ ይሄን ከማድረግ አንጻር እኔ እውነት ለመናገር ከወጣንበት ውጣ ውረድ፣ ከሞከርናቸው ሙከራዎች እግዚአብሔር በጣም ብዙ ነገር ያገዘን ነገር፣ ያው ሰው ሁሉም የሚፈልገውን ነገር ላያገኝ ይችላል። ቢያንስ ዩኒቨርሲቲ ተማሪዎችን ይሄ እድል ማግኘታቸው፣ አሁን የእኔ ልጆች አሁን ዩኒቨርሲቲ ደርሰዋል። ሁለቱ ልጆች ዩኒቨርሲቲ ገብተዋል። አሁን አንዷ አምና ናቸው ነው። ስለዚህ በፊት እኛ ማኅበረ ቅዱሳን ብለን ስንሄድ ልጆች ሆነው ሲያዩ ላይረዱ ይችላሉ። ግን አሁን በእነሱ ነው የማየው፣ በእነሱ ነው የማየው። በሚገርም ሁኔታ እኛ ከምንነግራቸው ይልቅ እዛ ደርሰው ከመጡ ወዲህ ስርዓት እንዴት እንደሚይዙ ሳይ ይገርመኛል። እንግዲህ እኔ ማኅበረ ቅዱሳን መስራች ነኝ። እኔ እነግራቸዋለሁ። የእነሱ peer፣ የእነሱ ጓደኛ ሲነግራቸው ያንን አርአያ መሆን ነው የሚፈልጉት። እንደው ከእኔ ይልቅ እዛ የሚያስተባብረው የሚናገረውና ቢያንስ ልጆች ወደ ግቢ የሚገቡ ልጆች እድሉ ለመጠቀም ፍላጎታቸው ለልጆች ቢያንስ የሚመክራቸው አርአያ የሚሆኑትን ማግኘታቸው ሳስብ ቀላል ነገር አይደለም። ግን ከዚህ የበለጠ መስራት አለብን። የሚመጡ ትውልዶች በደንብ እውቀት መኖር አለበት። ስለ ቤተክርስቲያናቸው በቂ እውቀት ሊኖራቸው ይገባል። ስለ ራሳቸው በቂ እውቀት፣ ስለ ሀገራቸው በቂ እውቀት ሊኖራቸው ይገባል። በምድር የሚያገኙ ሳይንሳዊ እውቀት ዓለም በየትኛውም ዓለም የሚገኝ እውቀት ነው። ሀገራዊ እውቀት ግን ያስፈልጋቸዋል። ምክንያቱም ሳይንሱ የትም ሀገር ብትኖሪ የምታገኙ እውቀት ነው። ኬንያን ብትማሪ engineering፣ አሜሪካን ብትማሪ የትምህርት quality ው skill ኡ እንትን እንጂ ብዙውኑ common ነው። Account ብትማሪ፣ አስተዳደር ብትማሪ፣ ሀገራዊ እውቀት መንፈሳዊ እውቀት ጋራ ካልተዋሃደ ስጋዊ እውቀት ብቻ ብዙ አያራምድሽም፣ ብዙ አያሳድግሽም። እና ከዛ አንጻር ማህበረ ቅዱሳን እኔ ወደፊት የምመኘው እንደዚሁ የወጣቱን ትውልድን በደንብ አድርጎ መቅረጽ የሚችል፣ እንደ አንዳንድ ሀገሮች በቃ ጠንካራ፣ በሃይማኖቱ ጠንካራ፣ በዓላማ ጠንካራ፣ በማንነቱ ጠንካራ፣ ስራ ተሰጥቶት የሚወጣ፣ እውቀት ያለው፣ በየትኛውም ማንኛውም ማህበረሰብ በእውነት በማንኛውም ማህበረሰብ የታመነ የሚመረጥ በእውነት ከየት ነው ወገን ነው ከምን ተብሎ ሳይሆን በስራው፣ በውጤቱ፣ በስነ ምግባሩ የሚመረጥ ትውልድ ማፍራት አለብን ነው። ከዛ አንጻር ስለካው ብዙ ነገር መስራት እንዳለብን አየዋለሁ። መስመሩ ላይ ነው ያለነው እንጂ ጠንካራ productive የሆነ በጣም deliver ማድረግ የሚችል፣ ምክንያቱም በመጨረሻ ሃይማኖት ብቻውን ብቻ ሀገር ጠንካራ ሀገር ባለበት ከሆነ፣ ሃይማኖት ጠንካራ ከሆነ ወደ ጎረቤት ሀገር፣ ወደ ዓለም አቀፍ ሀገር ማሸጋገር እንችላለን። ምክንያቱም ጠንካራ ከሆንሽ የትም ቦታ አንቺን መከተል ይችላል። በኢኮኖሚ ጠንካራ ስትሆኚ፣ በእውቀት ጠንካራ ስትሆኚ አንቺን የሚከተል ህዝብ በየጊዜው እየጨመረ መሄዱ አይቀርም። በመንፈሳዊ ብቻ ጠንካራ ሆነሽ በኢኮኖሚ ጠንካራ ካልሆንሽ የምትፈልጊውን መቅረጽ አትችይም። ስለዚህ የማኅበረ ቅዱሳን ትውልዱ በኢኮኖሚ በሁሉም ሴክተር ውስጥ በኢኮኖሚ ጠንካራ ኢኮኖሚ ውስጥ የሚያደርግ እውቀትም መንፈሳዊ እውቀትም ተጨማሪ መስጠት አለበት፣ መቅረጽ አለበት ነው ምለው። ለምን ሀገሩ የሚወድ ዜጋ ካፈራ ሀገራችንም ታድጋለች። ሀገራችን ካደገች ለሁሉ ሀገር ሞዴል ትሆናለች። እንደምታውቂው አሁን በዓለም ስልጣኔ የተሳሳተ ስልጣኔ ብዙ አማኝ በሌላው ዓለም ላይ እየጠፋ ነው። እግዚአብሔርን መፍራት፣ እግዚአብሔርን ማመን እየጠፋ ነው፣ በጣም እየጠፋ ነው። ስለዚህ ይህንን ትውልድ ሳይንስ ከእምነት ጋር የማይታረቅ የማይጣላ እንደሆነ፣ እንደውም ሳይንስ የበለጠ ማደግ የሚችለው ጠንካራ ሃይማኖታዊ እውቀት ሲኖር መሆኑን ማስተማር ካልቻልን ሰው ራሱን ያጣ ሰው፣ ዝም ብሎ ብቻ የሚናገር ግን ስብዕና የሌለው ሰው ሊሆን ስለሚችል፣ ሌሎች ዓለሞች ዛሬ የደረሱበት identity crisis፣ ሌሎች ዓለሞች የደረሱበት ችግር ውስጥ ኢትዮጵያ እንዳትገባ ማኅበረ ቅዱሳን ትልቅ ኃላፊነት አለበት ብዬ እወስዳለሁ። አሁን ሌሎች ብታይ ብዙ ነገር ነው የምትሰሚው። ጾታ እንኳን ሁለት ጾታ ተመሳሳይ ጾታ እንኳን ለጋብቻ፣ ይሄ እኮ ትልቅ የአእምሮ በሽታ ነው። ትልቅ የማንነት በሽታ ነው። ይሄ በሽታ የመጣው ምንድን ነው? ቀስ እያሉ ሃይማኖትን በሳይንስ በመተካታቸው፣ ነው። ሁለቱን አብረው በደንብ አድርገው ልጆቻቸው ባለመማራቸው፣ በቁስ ብቻ ራሳቸውን በሚበሉት በሚጠጡት በሚያዩት ብቻ ነገር በመሆናቸው የመጣ ነው። ይሄ ነገር ኢትዮጵያ ውስጥ መምጣቱ አይቀርም። ኢትዮጵያ ውስጥ ለምንድን ነው የሚመጣው? በደንብ አድርገን ማህበረ ቅዱሳን ትውልዱ በዚህ መልኩ ራሱን አውቆ ይህንን መከላከል ካልቻለ ያ ችግር ኢትዮጵያ ውስጥ መምጣቱ አይቀርና ማህበረ ቅዱሳን የሚመኘው በኢኮኖሚ ራሱን ያወቀ የትም ዓለም ሄዶ competent የሆነ እና ሃይማኖቱንም እውቀቱንም ለዓለም መሸጥ የሚችል ትውልድ ማፍራት አለብን ነው። ከዚህ አንጻር
እዛ ቁመና ላይ ነው ብለህ ታስባለህ?
አሁን ቁመና ላይ ነው አይደለም፣ መስራት አለበት። አሁን ያኛው መሰረቱን ይዟል፣ አቅጣጫውን ይዟል።
ለዛ የሚሆን
በቃ በመንፈሳዊ ሕይወት ምን ማድረግ እንዳለበት አይቷል። ይሄ ብቻ ያሻግረዋል ብዬ አልገምትም። መጨመር አለበት፣ ማሰብ አለበት። ትውልዱን በሁለት ቢላ ነው። በዛ ጊዜም እኮ በዚህም የተሳለ በዚህም የተሳለ ቢላ ብለናል። አሁን በትክክል ተስሏል ወይ የሚለው ለምን ዓለም globalize እየሆነ ነው። እውቀት አሁን ድንበር እየተሻገረ ነው። እዚህ እኛ ሀገር ብቻ ልታቆሙ አይችልም። አሁን ብዙ የኛ ልጆች ውጭ ሀገር እየኖሩ ነው። ትውልድ እያፈሩ ነው። ትዳር እየያዙ ነው። ልጆቻቸው በዛ ሀገር እየተወለዱ ነው። ስለዚህ በደንብ ጠንክሮ ከያዙ የዛኛው ሳይንስ ከዚህ ጋር ካጣመሩት አሁን ድሮ አሜሪካን ሀገር ማህበረ ቅዱሳን የተቋቋመ ጊዜ ቀሲስ ጌጡ የሚባል አሁን ስዊድን ያለ በጣም እኛን ብዙ የበቃን ሰው አይዟችሁ አንድ ቀን በአይሮፕላን እየሄድን እናስተምራለን ሲል እኛ የሚቃዥ ነበር ይመስላል። አሁን አሜሪካን ሄጄ እኔ ለደቂቃ እረፍት ሳጣ እያንዳንዱ በዚህ ሰዓት ገብተህ ልጆችን ምከር ሲል፣ በዚህ ሰዓት ገብተህ orientation ስጥ፣ በዚህ ሰዓት ስልጠና ስጥ ሲል በሄድሽበት ደብር ሁሉ ልጆቻቸው የአብነት ትምህርት ቤት ተቋቁመው እኛ ልጆቻችን እንኳን የእነሱን ያህል እውቀት የላቸው። ስለዚህ global ውስጥ ያለን ሚና እያደገ ስለሆነ ይህንን ሚና የበለጠ መጫወት ምክንያቱም እዛ እየሄዱ አሁን ስራ እየሰሩ እኮ ነው። አቡነ ጎርጎርዮስ አብነት ትምህርት ቤት እየከፈቱ ነው። አየሽ ልጆቹ ሳይንስ በደንብ ያገኛሉ። ይህንን ካጣመሩ ነገ በዓለም ውስጥ የሚኖራቸው ሁለቱን ያጣመረ እውቀት ከፍተኛ ደረጃ ይደርሳል። ምክንያቱም ትውልዱ እዛው እየተወለደ እዛው የዛው አካባቢ ባህል የዛ አካባቢ እውቀት እያገኘ ስለሚሄድ ይሄ ኦርቶዶክሳዊ እውቀቱ እያደገ ከመጣ እና ሃይማኖቱ ጠንክሮ ከያዘ ለዓለምም እንተርፋለን። ስለዚህ እግዚአብሔር አምላክ እድል ሰጥቶናል፣ በትኖናል በየቦታው። ስለዚህ ይህን ለማሳደግ ማህበረ ቅዱሳን አሁንም ሚዲያው ትልቁ ቴሌቪዥኑ የተባለው ምክንያቱም ሁሉም ጋር እንደ ድሮ ወረቀት ማሰራጨት ስለማንችል፣ መጽሔት ማሰራጨት ስለማንችል ነው ሚዲያ መቋቋም አለበት ብለን የጀመርነው። እና አሁን እንደዚያ ሚዲያው በተለያየ ቋንቋዎች በውጭ አገር ቋንቋ በተለይ በእንግሊዝኛ ቋንቋ ሀገር በቀል በሆኑ በተለያዩ ቋንቋዎች በሁሉም ቋንቋዎች መዳረስ አለብን። አሁን ያኛው ኃይለኛ ነው። ሌላው social media ው ሌላው የዓለሙ ሚዲያ እንኳን ልጆቻችን እኛን ሊወስድ ትንሽ ነው የቀረው፣ ያንገዳግዳል። ያንን መንገዳገድ ሊያቆም የሚችል ልጆቻችን በእውቀትም ሊያበስል የሚችል ስራ መስራት ይጠይቀናልና ከዚያ አንጻር ማህበረ ቅዱሳን ዕዳ ያለበት ይመስለኛል። ከሌላው ከቤተክርስቲያንም እንደው ካለው ቤተክርስቲያኑ መዋቅር ውስጥ ያለንም ቢሆን ከቤተክርስቲያን ከተሰጠችን ኃላፊነት ህዝብም ከሰጠን ኃላፊነት አንጻር እኔ ብዙ ዕዳ ያለብን ይመስለኛል። ትውልዱም ብዙ ዕዳ ያለበት እንግዲህ እኛ የምንችለው ሞክረናል። የሚቀጥለው ትውልድ ደግሞ አሁን የተሻለ እድል ሰጥቶታል። Social media ሰጥቶታል። ቴሌቪዥኑ አለ፣ ቴሌፎኑ አለ። ብዙ ነገሮችን በአንድ ቦታ ሆኖ ብዙ ነገር መስራት የሚችልበት እድል ያለው እና እኔ ዓለምን ሳይ ዓለም ዞሬ ሳይ እኛ ብዙ ኃላፊነት ከፊታችን ይጠብቀናል። ዓለምን የኛ እውቀት፣ የኛ አስተምሮ፣ የኛ ማገዝ ያስፈልገናል። በሁለቱም side፣ በዓለማዊውም side፣ በሳይንሱም side፣ በመንፈሳዊ side። መንፈሳዊነት በጣም ጥቅም እንዳለው አሁንም የሰለጠኑ ሀገሮች ሁሉ ተረድቶታል። ግን አንዴ ስለበተኑት መሰብሰብ ነው ያቃታቸው። ምክንያቱም ሰው ዝሩ ሆኖባቸዋል። ሰው ከሰው ስነ ምግባር ውጭ ሆኖባቸዋል። ሰው ሰውን ሲያጠፋ ያለምንም ርኅራሄ አንድ ሰው በብዙ ሰው መሳሪያ አከርክፎ ሲገል እንደ ምንም አይሰማ ስብናውን እያጣ መጥቷል። ያንን በሳይንስ ሊያስተካክሉ አይችልም። እግዚአብሔርን በሃይማኖት ነው።
በሃይማኖት ነው።
ስለዚህ እኛ በጣም ትልቅ ስራ ከፊታችን አለ። ግን ብዙ ነገሮች እግዚአብሔር እንድንሰራ ግን እድል ሰጥቶናል። እየተጠቀምንበት ግን ሙሉ ለሙሉ አይመስለኝም። እና ስለ ቅዱሳን እርግጠኛ ነኝ እግዚአብሔርን እኛን እንዳስነሳ ትንሽ ልጆችም ከታች አስነስቶ ዓላማው እስከ መጨረሻ ለዓለም እንተርፋለን ብዬ እገምታለሁ።
አይ እንተርፋለን። አሁን ሚዲያው መጥቷል። በእያንዳንዱ ቦታ መሄድ ባንችል በሚዲያው መድረስ ይችላል።
አንድ አሁን ሀሳብ ስታነሳ አንድ ጥያቄ ስለመጣልኝ ነው። ይሄ አሁን ካለው ፈተና አንጻር በዋናነት ከዘረኝነት ጋር ያለው ነገር ይጎላል እና በአንድም በሌላም ምክንያት ማህበሩን ያው በዓለም ውስጥ ያለ ማህበር እንደመሆኑ በዚህ ጉዳይ አለ መፈተን አይችልም እና ጥያቄ ምንድን ነው፣ እንደው በእናንተ ጊዜ በተለይ ማህበረ ቅዱሳን ዘር ነበረው ወይ?
እንደ የሚገርምሽ አንድ ምሳሌ ልንገርሽ። ማህበረ ቅዱሳን ስለ ዘር ማውራት አይፈልግም። ዘር ሳይኖረው ቀርቶ አይደለም። Individuals ነን፣ ሁላችንም መተናል። ግን ከዛ በለጠ exercise እናደርገው አንፈልግም። ምክንያቱም የሰው ልጅ አንድ ነው። ሁሉም የራሱ ባህል የራሱ ይዞ እንዲሄድ እንዲያሳድግ እንፈልጋለን። ግን ለእኛ ማንነት ለሰበሰብነው ማንነት ያኛው ለእኛ ምንም ትርጉም አይደለም። በህብረት ሆነን እግዚአብሔር ፊት ቆመን በህብረት ሆነን ያለን እውቀት share አድርገን ለሀገራችን የሚጠቅም ነገር ለመስራት ነው። ከዛ አንጻር እኛ ብዙ ጊዜ ያው ይሄ ፈተና ከመምጣቱ በፊትም በጣም በጥንቃቄ ማን ምን እንደሆነ አናውቅም ሰው ከመሆኑ በስተቀር። እና አንድ ጊዜ ቤተ ክህነት እንደዚሁ ከመጀመሪያው ጀምሮ ነበር የፈተና የመጣው። አንድ ፎርም ተላከልን። ስም ዝርዝር፣ ብሔር እና የሚኖርበት ክፍለ ቀበሌ፣ ወረዳ ይላል። ስም ዝርዝር መጻፍ ምንም አልከበደም፣ ጻፍን። እውነት ለመናገር እግዚአብሔር ምስክሬ ነው የምናገረው፣ ማን ምን እንደሆነ ማንም አያውቅም። ብዙዎቻችን የምናውቀው ካሳሁን የአዳማ ልጅ ነው፣ እከሌ የተወለደበት ሀገር ካልሆነ በስተቀር ከየትኛው ብሔረሰብ በእውነት ማወቅም አንፈልግም፣ ለማወቅም ትግል አላደረግንም፣ አናውቅም ነበርና ያንን ፎርም ላለመሙላት ከፍተኛ ጦርነት ነው ከቤተ ክህነት ከነበሩ አመራሮች ጋር መንግስት ጠይቆን ነው ብለው እስከዛ ድረስ ነው። ግን ያው ከጊዜ ጊዜ ያው የአዲሱ ትውልድ ሲመጣ በጣም የተለያዩ ጽንፈኞች እየተፈጠሩ ሲመጡ እኛንም ሳይፈትነን ቀርቶ አይደለም።
ግን አንዴ የወርቅ ውሃ የጋሽ ዮሐንስ ባለቤት እንግዲህ በጣም የምንወዳት ታላቅ እህታችን አንድ ቪዲዮ ላይ የቆየ ቪዲዮ ላይ እያነሳው ነበር። ሽምግልና ተልካችሁ ዘሩ ማን ነው ሲባል አናውቅም አላችሁና ዘሩ ማይታወቅ ነው ወይ የመጣብን ብለዋሉ።
ያው ለዛ ጊዜ ልጆች ነን። ቅድም እንዳልኩሽ ክፍለ ሀገር ያሉ ልጆች ሽማግሌ ተላኩ እንሄደው እርስ በራሳችን ነው ሽማግሌ የምንሄደው።
ማሳያ ይሆናል ብዬ ነው።
ስምን ባገጸልሽ ሰምተሸዋል። ልደታ አካባቢ ነው ሽምግልና ሄድን። እኛ አልጠበቅንም። ከዛ ቆምን። እኛ ተልከን የመጣ ነው ብለን ቆምን። አንድ አራት ልጆች ነን፣ ከማኅበረ ቅዱሳን አባላት ነን። ለምን መጣችሁ? ልጃችሁ ከሌት ከሌት ለእንትን ለወንድማችን ለልጃችን እከሌ እከሌ እንድትሰጡን ነው ተባለ። እሺ ተባለና ሽማግሌዎቹ እሺ ጥሩ ጥያቄ ይዛችሁ መጥታችኋል። እከሌ እከሌ የሚባለው ማን ነው? የማን ልጅ ነው? ዘሩ ምንድን ነው አሉ። እኛ አናውቅም። እኛ ዘሩ ኢትዮጵያ እንደሆነ እናውቃለን። ኢትዮጵያ የሚባል ዘር የለም። እንዴ አሁን እኛ ልጁ ደውለን ብንጠይቀው በቃ ትዳሩን አልፈልገውም እንደሚል አልንጠራጠርም። በቃ ተውት፣ እንደዚህ ነው እንዲያው እኔ ትዳሩን አልፈልገውም ይላል። ደግሞ ልጁ በጣም መንፈሳዊ ነው። በጣም bold የሆነ ልጅ ነው። እኛ በጣም ተጨነቅን። ብዙ ሰዓት ነው የፈጀብን። በቃ እኛ የተወለደበት ቦታ ነገር እዚህ ቦታ ነው የተወለደው። ዘር ምንድን ነው ብለን እኛ ቤተክርስቲያን አሰራር ውስጥ ዘርን መጠየቅ ሰው እንደ ሰው ነው የምናገረው። አስፈላጊ አይደለም። ለእኛ ስራ አስፈላጊ አይደለም። አስፈላጊ ለሆነ ቦታ ሊጠይቁ ይችላሉ። እኛ ለስራችን አስፈላጊ አይደለም። ለተሰበሰበ ዓላማም አስፈላጊ አይደለም። በጣም ረጅም ሰዓት ነው የፈጀው እና እስከ መጨረሻ ድረስ ጸንተን ቆምን። ደውለን አካባቢ ያሉ ሰው ለመጠየቅ ሞከርን። ምክንያቱም ሰዎቹ ምንም አልነቃነቅም አሉ። በጣም ረጅም ሰዓት ነው የፈጀብን። በጣም ነው የተጨናነቅነው። ምክንያቱም ሽማግሌ ነው ወደ ነው እነሱ ይሄ ካልተናገረን ለማን ነው የሰጠነው ብለን ለማን ነው ልንሰጥ ነው ወይ ብለው ክርር አሉ። በኋላ ነገሮቹ በጣም stress ሆኖ እኛም ወጣን፣ ተመካክረን መጣን። በቃ በዚህ አቋም ላይ እሱን ደውለን እንጠይቀው ብንጠይቀው አይ በቃ እንደዚህ አይነት ቤተሰብ ከሆነ የምገባው እኔ አልፈልግም ቢል ልጅቷን በማታውቀው ደግሞ እዛ አካባቢ ላይ አክስትና አጎት ናቸው። እናትና አባት አልተናገሩም፣ ትንፋሽ አልተነፈሱም። የልጅቷ እናትና አባት ቁጭ ብላ እያየናቸው ናቸው። ምንም የእነሱ ጥያቄ አይደለም፣ የሶስተኛ ወገን ጥያቄ ነው። ከዛ እኛ በቃ ሌላ አናቅም፣ እዛ ሀገር የተወለደ ነው ኢትዮጵያዊ ነን እኛ በኢትዮጵያዊነት ስጡን ከሆነ ስጡን የሚል ረዥም ሰዓት በጣም አስፈሪ በሆነው ድባብ በጣም ከዛ ወዲህ በጣም ተጠንቀን ነበር የምንሄደው። በመጨረሻ ሰዓት ላይ ዝርዝሩ ሳንገባ የተወለደበት አካባቢ ነግረን በቃ ከዚህ ዕለት አናስቸግራቸው እሷን እንጠይቅና እንወስናለን በሚል እንትላለና ያው እንደዚህ አይነት ነገሮች አዎ ከባድ ነው።
ያው ማሳያ ይሆናል።
አዎ ከባድ ነው። ያው እንደውም የመጀመሪያው ዓመታት ከ97 በፊት እንደው ምንም እንኳን ብሔር መስከረም ሴት መሆኗን እንኳን understand እናደርግ ነበር። ስራ አብረን ነው የምናድረው፣ መስራት ነው መጨናነቅ ነው እንጂ በእውነት ወንድና ሴት እንኳን እስከዚህ ድረስ ሴትና ወንድ እንኳን ጾታ መለየት እስከማያስችል አይደለም ማንነቱ ሴት እና አልነበረም። በኋላ በኋላ ግን አንዳንድ ጊዜ የምታያቸው ምልክቶች ነበሩ። ግን እንደ እውነት ከሆነ ግን እንደ ማኅበረ ቅዱሳን የታደለ ማህበር የለም። በጣም የሁሉ ህዝብ ኖሮት በዚህ በተወጠረ ጽንፈኝነት ውስጥ እስካሁን ድረስ አብዛኛው ሰው ከዚህ በሽታ መቼም በሽታ ልበለው አንዳንዱ ጽንፈኛ ከሆነ ከዚህ አመለካከት ጽንፋዊ አመለካከት ወጥቶ ማዕከላዊ ሆኖ ሁሉም እኩል ነው ብሎ ሁሉም የኔ ነው ብሎ ለመሄድ የሞከረ ማህበር ነው። በዚህ እግዚአብሔር አመሰግነዋለሁ በጣም።
እሺ፣ እግዚአብሔር ያክብርልኝ ካስዬ፣ በጣም የማመሰግነው። ተመልካቾቻችን የማህበረ ቅዱሳን 30ኛ ዓመት የምስረታ በዓልን አስመልክቶ ስትከታተሉት የነበረው መርሃ ግብር ይህን ይመስል ነበረ። ሌሎች መስራች አባላትን እንዲሁም ከወጣቶቹም ደግሞ በወጣቶች ፕሮግራማችን ለእናንተ ስናደርስ ነበር። አሁንም እንቀጥላለን። እንግዲህ አቶ ካሳሁን ኃይለማርያም በመንገድ ትራንስፖርት ባለስልጣን ከ20 ዓመት በላይ በዋና ዳይሬክተርነት ሀገሩን ሲያገለግል ነበረ። በቅድስት ቤተክርስቲያናችን አገልግሎት ደግሞ ሰንበት ትምህርት ቤቶችን ከማደራጀት ጀምሮ ማህበረ ቅዱሳንን መስርቶ እስካሁን እያገለገለ እስከ ስራ አመራር አባል ሆኖም በርካታ አገልግሎቶችን ሲሰጥ የነበረ ነው። በተለይ እንግዲህ በሁለቱም በኩል በመንግስት ቦታ ቤተ ክህነትና ቤተ መንግስት ነው የምንለው፣ በሁለቱም ቦታ እንግዲህ መሳል ማለት ይሄ ነው። በዛ ምሳሌነትም ነው ያቀረብ ነው። በህይወት ተሞክሮ ደግሞ ብዙ ነገር እንዳገኘን በተለይ አሁን ከስልጣን ከኃላፊነት ጋር ከፖለቲካው ጋር ተያይዞ የሚነሱ ጥያቄዎችን በሱ ህይወት ውስጥ ብዙ ተሞክሮ ብዙ ትምህርት እንዳገኘን አምናለሁኝ። ካስዬ እንግዲህ ቆይልን፣ ኑርልን ከነ ቤተሰብ ብዙ ደግሞ ከልጆች ከባለቤት ጋር ሆነን ዳግም እንገናኛለን ብዬ አስባለሁኝ። እንግዲህ ዱንጋ ስትባል ነበረ በሁሉም ቦታ እየገባ ያገለግላል እየተባልክ እንደ ብራዚላዊው ተጫዋች ማለት ነው። ብዙ ድንጋዮችን ካንተ እንጠብቃለን። አሁንም በማደራጀትም በለው በማማከርም በለው እስካሁንም ድረስ ለነገሩ በቴሌቪዥንም በተለያዩ ቦታም እያገዝከን ነው የምትገኘውና ብዙ እድሜ እንመኝልሃለን። እንኳን አደረሳችሁ ግን እንድትል እፈልጋለሁኝ ተመልካቹንም በተለይ ደግሞ አባላቱን።
እሺ፣ ለሁላችንም የማኅበረ ቅዱሳን አባላት ማኅበረ ቅዱሳን እዚህ እንዲደርስ በሀሳብ በሞራል በጸሎት ላገዙን ሁሉም በተለይ ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ጠቅላይ ቤተ ክህነት አገልግሎት ሲሰጡ የነበሩት በየሀገረ ስብከታቸው ያሉ ሊቃነ ጳጳሳት፣ ፓትርያርኮች በጣም አግዘውናል። ልጆች ናቸው ብሎ አልናቁንም። እኛም የመጣ ነው እናግዛችሁ ብለን የመጣ ነው። ድክመት ሊኖር ይችላል፣ ግን ለመድከም ፈልገን ሳይሆን የነበረን የእውቀት ደረጃ ነው እና ይህን ያህል ጊዜ ቆይቶ በወቅቱም በመንግስትም ተቋም ውስጥ ሆነው የተረዱን ሰዎች ነበሩ። እነሱም ባይረዱንም የመጡ ፈተናዎች አልፉ ነበረ፣ ሁሉም ባይሆንም እንግዲህ ማኅበረ ቅዱሳን አገልግሎት ማህበር ነው፣ በነፃ የሚያገለግል እና ትውልዱን የማፍራት ነው። ጥሩ ዜጋ ዋና ዓላማው ሰው መንፈሳዊ ከሆነ መጀመሪያ ራሱን ይገዛል፣ ሁለተኛ ደግሞ ሀገሩን ያገለግላል፣ ለሁሉም ታማኝ ይሆናል እና ሀገርን የሚያገለግል ትውልድ ለማፍራት ራሱን በሃይማኖቱ ያነጸ ትውልድ ለማፍራት በተደረገው ጉዞ ላይ ይህን ያህል ጊዜ እግዚአብሔር እድሜ ሰጥቶናል። ለዚህ ቀን ላበቃን አምላክ ክብር ምስጋና ይግባው። እንግዲህ ለሁላችንም እንኳን አደረሰን፣ እንኳን አደረሳችሁ። እንደ ቀሪው እድሜያችንም እግዚአብሔር ባርኮልን ከዚህ የተሻለ ስራ ሁሉም ወገን የሚኮራበት ስራ ለመስራትና እንደው ከተሰባሰቡ ቀር እንደነሱ ነው እንዲባል እንዲያደርገን በምግባራችንም የተመሰገነን ትውልድ እንድንሆን አደራ ነው የምለው።
እሺ፣ እግዚአብሔር ያክብርልን። ይህን ፕሮግራም በዩቲዩብ የምትከታተሉ ሌሎች ማጋራታችሁን አትርሱ። የ like ከወደዳችሁት የ like ምልክቷን መጫንም አትርሱ። Subscribe ያላደረጋችሁ ደግሞ subscribe እንድታደርጉ ጠይቃለሁኝ። መልካም ጊዜ። እግዚአብሔር ያክብርልን።